በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። ገድል ዘአቡነ ሀብተ ማርያም ዘይትነበብ በዕለተ ረቡዕ። ረቡዕ የሚነበብ የአባታችን የአቡነ ሀብተ ማርያም ገድል። አብን በልብ ወልድን በቃል መንፈስ ቅዱስን በእስትንፋስ መስለን ምንም ላልጠየቁት አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን በዕለተ ረቡዕ የሚነበብ የአቡነ ሀብተ ማርያም ገድል እንጀምራለን። ልመናው ክብሩ በእኛ ለዘላለም ይደርብንና ከዕለታት በአንድ ዕለት አቡነ ሀብተ ማርያም ከአንድ ሰው ጋር ጽኑ ደዌ ታመመ። በአንድ ቤት ሁለቱም ተኝተው ሳሉ አንዱ በአንዱ ወገን አንዱ ለአንዱ ወገን ተኝተው እየተያዩ ሲጨነቁ ከደዌያቸው ጽናት የተነሳ ከመጠን በላይ ውሃ ጥም ጸናባቸው። አብሮም የታመመው ሰውዬ ረዱን፣ በውሃ ጥም ልሞት ስሞት አታይምን? ነፍሴን ከስጋዬ ሳትለይ እጠጣ ዘንድ ለምን ውሃ አትሰጠኝም? አለው። ተላላኪውም ውሃውን አምጥቶ ሲሰጠው ያም ሰው ሰውነቱ እስከሚረካ ጠጥቶ ነፍሱን ከሞት አዳነ። ለአባ ሀብተ ማርያም ግን ትንሽ እንኳን ውሃ ሳይሰጠው ስለቀረ በዚያን ጊዜ አባ ሀብተ ማርያም በእጆቹ ውስጥ ያለውን መስቀል በመሬት ላይ ጥሎ እጆቹን ወደ ላይ አንስቶ ባለ ዘመኔ ሁሉ ከኔ ጋር የምትሆን ፈጽመህ የምታውቀኝ ቅዱስ ሚካኤል ሆይ እያለ በኃይለ ቃል አሰምቶ ጮኸ። አንተ የሕሙማን ወዳጅ ያይደለህ የጤነኞች ወዳጅ ነህ። ኃጥአን በተድላ በደስታ ሳሉ በኃጥአን ላይ የማይረባ የማይጠቅም ፍቅርን ይፋቀራሉ። ጸዋትወ መከራ፣ ጭንቅ ነገር ባገኛቸው ጊዜ ግን የቀድሞውን ፍቅራቸውን ይተዋሉ። አንተ ግን እውነተኛ ጻድቅ እስከ ጻድቃን እስኪገቡባት ድረስ መንግሥተ ሰማያትን የምትከፍት እውነተኛ አምላክ ነህና ወዳጄ የእግዚአብሔር ባለሟል ቅዱስ ሚካኤል ሆይ ረዳት የሌለው እንዳልሆን በጽኑ ውሃ ጥም ሳለሁ ቸል አትበለኝ ብሎ ጮኸ። ያን ጊዜም ቅዱስ ሚካኤል እየመራቸው ሰባቱ ሊቃነ መላእክት ወደ እርሱ መጡ። 24ቱ ካህናተ ሰማይ በእልፍ የሚቆጠሩ ክቡራን መላእክት መጥተው በሚተኛበት አልጋ ዙሪያውን ከበው ቆሙ። ቅዱስ ሚካኤልም የእግዚአብሔር ወዳጅ የምትሆን ሀብተ ማርያም ሆይ ሰላም ላንተ ይሁን። የእናቱን ጡት እንዳስተዉት ብላቴና ለምን ትጮኻለህ? አለው። አሁንም የጌታችን የኢየሱስ ክርስቶስ መልእክተኞች በሚሆኑ በጴጥሮስና በጳውሎስ እጅ የጌታችን የኢየሱስ ክርስቶስ ሥጋውን ደሙን ተቀበል አለው። ከዚህ በኋላ ቅዱስ ሚካኤል እንዳዘዘው የጌታችን ኢየሱስ ክርስቶስ ሥጋውን ደሙን ተቀበለ። ሥጋውን ደሙን ከተቀበለ በኋላ የፍቅር ሰላምታ ሰጥተውት በፍጹም ክብር ወደ ሰማይ አረጉ። አባ ሀብተ ማርያም በተኛበት ቦታ መዓዛው ልብን የሚማርክ ሽቱ ተመላ። የመዓዛውን ብዛት የመዋቲ አንደበት ሊናገረው የማይቻል ሽቱ ነበር። ያን ጊዜ አባ ሀብተ ማርያም በሐዋርያት በጴጥሮስና በጳውሎስ እጅ በተቀበለ ሥጋውን ደሙን ምክንያት ድኖ ከእንቅልፉ እንደነቃ ጎልማሳ ፈጥኖ ተነሳ። ከዚያች ቀንም አንስቶ የ24ቱ ካህናተ ሰማይ የአራቱን ኪሩቤል የሰባቱ ሊቃነ መላእክትን በዓል ማክበር ጀመረ። የሰማዕታት አለቃ የሚሆን የቅዱስ ጊዮርጊስን፣ የዲያቆናት አለቃ የሚሆን የእስጢፋኖስን፣ የ12ቱ ሐዋርያትን፣ የዮሐንስ መጥምቅን በዓልም ጨምሮ ያከብር ነበር። በእርሱም ትምህርት ጸንተው በዙሪያው ያሉትን ሕዝበ ክርስቲያን እየሳሙ በትጋት በዓላቱን እንዲያከብሩ አዘዛቸው። ለነፍሳቸውም ለሥጋቸውም ጥቅም ታገኛላችሁና የታሰሩትን በመጎብኘት፣ የታመሙትን በመጠየቅ፣ ያዘኑትን በማረጋጋት፣ የታረዙትን በማልበስ፣ የተጠሙትን የተራቡትን በማብላት በማጠጣት በዓላቸውን አክብሩ እያለ አዘዘ። ይልቁንም የጰራቅሊጦስን በዓል በወር በወሩ በ5 ቀን አምላክን በወለደች የድንግል ማርያም 33ቱን በዓላት ያከብሩ ዘንድ አዘዘ። እርሱም የሚቸግራቸውን ፈቃዳቸውን እየረዳቸው ኖረ። ከእርሱም ጋር የሚኖር የቅዱስ ሚካኤል ለእገሌ ቆብህን ስጠው፣ ለእገሌ ልብስህን ስጠው እያለ ያዘው ነበር እንጂ ከእርሱ ብቻ በየጊዜው አስቦ በጎ ነገር የሚያደርግላቸው አልነበረም። ይኸውም ከደጅ ቆሞ በጮኸ ጊዜ በመስጠት መንሳት ይገባል፣ ለምን እግዚአብሔርን ቸል ትለዋለህ ብሎ ቅዱስ ሚካኤል ይቆጣው ነበር። ቢኖርህ ስጥ፣ ባይኖርህ እዘን፣ እንደሰጠህ ይቆጠርልሃል። ዝም ማለት የማይገባ ስለሆነ ተነስተህ ያለህን ያህል ለአንዱ ለአንዱ ይህን ስጥ ይለው ነበር። ዳግመኛም ብራብ አላበላችሁኝም ያለውን በወንጌል ስጡ ይሰጣችኋል ያለውን ቃል አስብ ይለው ነበር። ስለዚህ ቸል አትበል ስለ አለው፣ እርሱም ተነስቶ ለልጆቹ ጦሙን ውሎ ምግቡን ራቁቱን ሆኖ ልብሱን እንዳዘዘ ሁሉ ይሰጣቸው ነበር። ጌታ ጌትነቱን በምትናገር በወንጌል መብል መጠጥ ልቦናችሁን አታወፍሩ እወቁ ያለውን አልሰማችሁምን? ያለ መጠን መብላት መጠጣት ምን ይጠቅማል ብሎ እውነት ነገርን እየመከረ ያለ ፈቃዳቸው ከእህል ውሃ የሚያጾማቸው ጊዜ ነበር። ጳውሎስ ክፉ ሐሳብን ለይታችሁ በጎ ነገርን አብዝታችሁ እየሰራችሁ በመታዘዝ ተፋቀሩ ብሏልና እየታገሳችሁ ለሰው እየናዘዛችሁ እየራራችሁ ለበጎ ነገር አብልጡ። በመንፈስ ቅዱስ ሕያዋን ትሆናላችሁና ለበጎ ስራ ቸል ሳትሉ መምህሮቻቸውን እርዱ። ተስፋችሁን ደጅ እየጠናችሁ መከራችሁን ታገሱ። እንግዳ መቀበልን እያሰባችሁ እያስከተላችሁ የምእመናንን ስራ በመስራት ለጸሎታችሁ ጽሙዳን ሁኑ። ከሁሉ ግን የሚበልጥ ፍቅርን ያዙ። የጨነቀውን ሁሉ በመርዳት ምጽዋትን ከመስጠት በቀር ፍቅር ምንድነው እንዳለ እናንተ ወንድሞቼ በነፍስ ትድኑ ዘንድ የእግዚአብሔርን ትእዛዝ ጠብቁ። በመጽሐፉ መጀመሪያ የነገርኳችሁን የእናቱን ነገር ለመናገር እንመለስ። የደግነቷን ነገር በኋላ እንነግራችኋለን። አሁንም በዚህ ነገር እንደኖረች በዚህ ዓለም እንደኖረች ገልጠን እንነግራችኋለን። ከ1500 ትውልድ የሚበልጥ ደግ ጻድቅ አባ ሀብተ ማርያም እንደወለደች ገልጸን ነግረናችሁ አሁን ደግሞ የኑሮዋን ታሪክ እንነግራችኋለን። ባሏ ከሞተ በኋላ ለራሷ ምንም ምን ሳታስቀር ገንዘቧን እናት አባት ለሞቱባቸው ለባልቴቶች፣ ለጦም አዳሪዎች፣ ለድሆች ጨርሳ ከሰጠች በኋላ አገልጋዮቿን ነጻ ወጣቻቸው። ከእግዚአብሔር ፊት የሚደርስ በጾም በጸሎት በስግደት ሰውነቷን በምታደክም ገንዘብ በጎ ገድልን በመጋደል ጀመረች። እንዲህ ባለ ገድል ሳለች ከሰማይ እንዲህ የሚል ቃል ሰማች። ዮስቴና ሆይ ሰላም ላንቺ፣ እንዳንቺ ላሉ ምእመናን ወደዚህ ዓለም መጣው። ሰው ሆኜም ከተወለድኩ በኋላ በየጥቂቱ አደግሁ። በ30 ዘመን በዮርዳኖስ ተጠመቅኩ። 40 ቀን ከጾምኩ በኋላ በቀራንዮ ተሰቀልኩ። ሞቼ 3 መዓልት 3 ሌሊት በከርሰ መቃብር አድሬ ያለ መለወጥ ብርሃነ መለኮቴን ገልጬ ከተነሳ በኋላ የነቢያትን ትንቢት በፈጽሜ ወደ ሰማይ አረግኩ። እኔን ለማገልገል ሴቶች፣ ወንዶች፣ ባሮች፣ ወንድሞችሽን፣ እህቶችሽን፣ ቤቶችሽን ስለተውሽ 80 አርዕስት ከተሞችን 7 አክሊሎችን እነሆ አዘጋጀሁልሽ የሚለውን ቃል ሰማች። ይህንን ቃል ኪዳን ከሰጣት በኋላ በጆሮዋ እየሰማችው በክብር በብርሃን በቅዳሴ በስልጣን ወደ ሰማይ አረገ። ከዚያች ቀንም ጀምሮ ከሰማይ ቃልን እየሰማች ብዙ ጊዜ ኖረች። ከዕለታት በአንድ ቀን ከጎረቤቷ ላሞችና በሬዎች መጥተው የባልቴቲቱን ጎመን በልተው ስሩ እስኪነቀል ድረስ የተረፈውን በእግራቸው ጠቅጥቀው አጠፉባት። ያችም የጎመን ባልቴት አይታ ያለዚህ የምበላው ሌላ ገንዘብ የለኝም፣ ምን ላድርግ በማለት ቃሏን ከፍ አድርጋ በኃይለ ቃል አሰምታ ጮኸች። የምበላው ጎመኔ ዛሬ አልቋልና ከእንግዲህ ወዲህ የዕለት ምግብን ለማግኘት እንድችል ወደ ሌላ ሀገር እሄዳለሁ አለቻት። ያችም ባልቴት እንዲህ እያለች ስታለቅስ የዮስቴና ጌታ የምትበይውን ጎመን እንደ ቀድሞ የለመለመ ሆኖ ይበቅልልሻል፣ ዘወትር ከእርሱ ትበያለሽና አይዞሽ አትዘኚ በያት ሲል ከሰማይ ቃልን አሰማት። ያን ጊዜም ዮስቴና ያችን ባልቴት ጠርታ ጎመኑ ዛሬ ፈጥኖ ይበቅልልሻልና አትዘኚ ብትላት፣ ያችን ባልቴት ቅድስት ዮስቴናን እንዲህ ተረጋግጦ ተሰባብሮ ከተነቀለ በኋላ በቅሎ ይለመልማል አለቻት። ይለመልማልን አለቻት። ቅድስት ዮስቴናም አዎን በእግዚአብሔር ትእዛዝ ፈጥኖ ይበቅልልሻል ስትላት፣ ከዚህ አነጋገር ጋር ያለ ስብራት ጎመኑ እንደ ቀድሞ ሆኖ ደህና ሆኖ ተነሳ። ይህም ታምር አይታ አደነቀች። በኋላ ያችም እቤርት ለእመቤቴ ለዮስቴና ሆይ ከእግዚአብሔር ስልጣን አግኝተሻልና፣ እመቤቴ ዮስቴና ሆይ ከእግዚአብሔር ስልጣን አግኝተሻልና በአንቺ ጸሎት ከክፉ ነገር ሁሉ እንድድን አስቢኝ አለቻት። የቸርነቱን ነገር ሁሉ በማስተዋል አብዝተን በተናገርን ነበር። የጻድቁ የአቡነ ሀብተ ማርያምን ስራ ከደግነቱም ከቅድስት ዮስቴና ስራ ጋር አንድ ስለሆነ እንዳይበዛ ባጭሩ ትተው ነው።
ቅድስት ዮስቴናም ደጋጎች ሥራን ሰርታ ከፈጸመች በኋላ በፍቅር አንድነት ባረፈች ጊዜ እግዚአብሔር አስቀድሞ ተስፋውን እንደነገራት ሰባቱን የአክሊላት ሽልማት 80 አህጉራትን ገነት አወረሳት። ንዕድ ክብርት በምትሆን በቅድስት ዮስቴና ጸሎት እግዚአብሔር ለዘላለሙ እኛንም ይማረን ለዘላለሙ አሜን። አቡነ ሀብተ ማርያም ወገቡን መውጊያ ባለው ሰንሰለት አስሮ ጀርባውን በአለንጋ እየገረፈ ፊቱን እየጸፋ ጽኑ እንባንም እያፈሰሰ በመጾም ቆሞ በመጸለይ ጸንቶ ኖረ። አስቀድመን እንደተናገርን ከባህር ላይ ቆሞ 500 ስግደትን ይሰግድ ነበር። እንዲህ ባለ ስራ ጸንቶ ሳለ ከዕለታት በአንድ ቀን ስጋውን ደሙን ለመቀበል ወደ ቤተ ክርስቲያን ሄደ። በጴጥሮስና በጳውሎስ መጽሐፍ ተዘጋጅታችሁ ኑሩ ተብሎ እንደተጻፈ የክርስቶስ ስጋውን ደሙን ለመቀበል ተዘጋጅቶ በምስራቅ በኩል ቆሞ ሳለ ወንጌል በሚነበብበት ጊዜ ሲደርስ ያልተማረ ቄስ የክርስቶስ ጌትነቱን የምትናገር ወንጌልን ሲያነብ ወዮሴፍ ብእሲሃ ለማርያም ጻድቅ ውእቱ ሲል በሰማ ጊዜ አባታችን አቡነ ሀብተ ማርያም ከቄሱ አፍ ይህንን ንባብ ሲሰማ ደንግጦ ወንጌል ወደሚነበብበት ስፍራ ሄዶ የሚያነበውን ቄስ ገሰጸው። ወዮሴፍሰ ፈሐሪያ ለማርያም ጻድቅ ውእቱ በል እንጂ ብእሲሃ አትበል ብሎ መከረው። ቄሱም አባ ሀብተ ማርያም እንዳዘዘው ከስህተቱ ወደ ቀና ንባቡ ተመለሰ። አባ ሀብተ ማርያም ወንጌልን አስነብቦ ከፈጸመ በኋላ በፊት ወደ ቆመበት ስፍራ ተመለሰ። ያን ጊዜ ጌታችን ኢየሱስ ክርስቶስ ለአባ ሀብተ ማርያም ተገልጾ ሀብተ ማርያም ሆይ ወዮሴፍ ብእሴ ፈሐሪያ ለማርያም ጻድቅ ውእቱ ያልከውን ወድጄ አመስግኛለሁ። የእናቴን የማርያምን የድንግልናዋን ንጽሕና ስላከበርክ እኔም በመንግሥተ ሰማያት ፈጽሜ አከብርሃለሁ። የደጋጎች ልጆች ይከብራሉ ተብሎ እንደተጻፈ የእርሷን ክብር የኔ ክብር አይደለምን? አለው። ወዳጄ አሁንም ጌታችን ኢየሱስ ክርስቶስ የእናቱን የድንግልናዋን ንጽሕናዋን እንደምን ፈጽሞ ማክበርን እንደሚወድ እናስተውል። ድንግልናዋን ንጽሕናዋን የሚንቁትና የሚያቃልሉትን እንደምን ፈጽሞ አይነቅፋቸው። የመጻሕፍትን ቃል ቸል የሚሉትንስ በመንግሥተ ሰማያትን ከመግባት እንደምን አያርቃቸው። በወንጌል ያለውን ትርጓሜ ሳያውቁ ያልተካከለውን ንባብ ይዘው የሌላውን ልጆች የኢየሱስን ወንድሞች በማለት ለራሳቸው እንደሚመች አድርገው ትርጓሜ አበጅተው የሚክዱትን እንደምን አይነቅፋቸው። አሁንም ዮሴፍ ብእሲሃ ለማርያም የሚሉትን ለያቸው እንጂ አትተዋቸው። እንዲህ የሚል ጽሑፍ ብታገኝ እንዳይኖር እርሱን ፈቀህ ፈሐሪሃ ለማርያም የሚለውን ጻፍ ብሎ ካዘዘው በኋላ ጌታ ሰላምታ ሰጥቶት በክብር በብርሃን በቅዳሴ በስልጣን ወደ ሰማይ አረገ። አባ ሀብተ ማርያምም ከፈጣሪው ጋር ፊት ለፊት ቀርቦ በተነጋገረ ጊዜ ፊቱ በመንፈስ ቅዱስ ብሩህ ሆነ። ሙሴም ከፈጣሪው ጋር ፊት ለፊት በተነጋገረ ጊዜ በፊቱ ብርሃን እንደተሳለበት ከቤተ ክርስቲያን ሲወጣ ያዩት ሰዎች ሁሉ የፊቱን ብርሃን አይተው መቅረብ ፈርተው አደነቁ። የእስራኤል ወገኖች የሙሴን ፊት ገልጦ ማየት እንዳልተቻላቸው እንደዚሁም ሁሉ የአባ ሀብተ ማርያምን ፊት ገልጦ ማየት አልተቻላቸውም። እንደሚገባ እናቱ ድንግል ማርያም ስለ አከበረለት ጌታ ኢየሱስም በቸርነቱ ወዶ ፈጽሞ አክብሮታልና። አባ ሀብተ ማርያም ፊቱ በሰው ፊት ብርሃን እንደተሳለ ባወቀ ጊዜ ከበዓቱ ገብቶ አቤቱ ጌታ ኢየሱስ ክርስቶስ ሆይ ሰውርልኝ እንጂ በሰው ፊት ክብሬን አትግለጥብኝ፣ በቸርነት አድነኝ ብሎ ጸለየ። እንዲህ ብሎ በጸለየ ጊዜ በእግዚአብሔር ፈቃድ የፊቱ መልክ ተለውጦ እንደቀድሞ ሆነ። እንዲህ ያለ ከሰው ዘንድ ጥፉ ውዳሴ ከንቱ ውዳሴ ፈርቶ ነው። ከዕለታት በአንድ ዕለት እሁድ ቀን በቤተ ክርስቲያን ገብቶ ሥጋውን ደሙን ተቀብሎ ወደ ቤቱ ተመለሰ። እንደ አስለመደ ቃሉን ከፍ አድርጎ ወንጌል ሲያነብ ምራቁን ካፉ ወጥቶ ምድር ላይ ቢወድቅበት ደንግጦ ስለ ክብረ ቁርባን በመስቀሉ ምራቁን ከነአፈሩ አንስቶ አንድነት ጎረሰው፣ ተቀበለው። ያን ጊዜ ጌታችን ኢየሱስ ክርስቶስ በሚያስደነግጥ ግርማ ሆኖ ተገለጠለት። ሀብተ ማርያም ሆይ በአንድ ሰዓት ውስጥ ሁለት ኃጢአት ሰራህ አለው። አንዱ ሥጋውን ደሙን ከተቀበልክ በኋላ ጮኸ ወንጌል ታነብ ዘንድ ማን አዘዘ? ሁለተኛ ለቄስ ሳትናገር የወደቀውን ምራቅ ከአፈሩ ጋር አንስተህ ትጎርስ ዘንድ ማን ግድ አለ?
አሁንም ስለበደልክ ራስን ለካህን አስመርምር፣ እልፍ ስግደት ስገድ አለው። 1000 ማለት ነው። ጌታ ይሄንን አዞት ተሰወረ። እርሱም ስለ በስንፍና የፈጣሪን አሳዘንኩት ብሎ ጽኑ ለቅሶን እያለቀሰ ተነስቶ ከቄሱ ዘንድ ሄዶ የሰራውን ኃጢአት ሁሉ አስተካክሎ ለቄሱ ነገረው። ቄሱም ሀብተ ማርያም በደሉ ቀላል ነውና 3 ጊዜ ስገድ አለው። እርሱም እሺ ብሎ ጌታዬ እልፍ ስገድ ብሎ እልፍ ስግደት አዞኝ ነበር። ቄሱ ደግሞ አሳንሶ 3 ስግደት ሰጠኝ፣ ምን ላድርግ ብሎ እያዘነ ከእርሱ ተለይቶ ሄደ። ይህንን ብሎ በሐዘን ራሱን አዘን ብሎ ሳለ ዳግመኛ ጌታ ኢየሱስን ተገልጦ የቄሱን ቃል እንዳትተው ለራስህ እወቅ አለው። ቄሱ ካዘዘህ በላይ ሌላ አትጨምር አለው። ቄስ ያዘዘ ይበቃሃልና እኔ ያዘዝኩህን ስግደት ተወው፣ ይቅር ብዬሃለሁ፣ ዳግመኛ እንዲህ እንዳታደርግ አላቸው። አባ ሀብተ ማርያም መንግስትህ ይክበር ይመስገንና እሺ ለቃልህ ታዘዛለሁ ብሎ መለሰ። ከዛች ቀን በኋላ ስጋውን ደሙን ተቀብሎ እየፈራ እየራደ ተንቀጥቅጦ በተዓቅቦ ይኖር ነበር። የአባታችን የአቡነ ሀብተ ማርያም ልመናው ክብሩ የአቡነ ሀብተ ማርያም ልጆች ጋር ከምትሆን ከሁላችን ጋር ይኖር። የሰማነውን በልቦናችን ያሳድርብን። የጻድቁ የአቡነ ሀብተ ማርያም ቃል ኪዳን በያለንበት በስደት በመከራ በጭንቅ ዓለምን ካስጨነቀ መድኃኒት ከሌለው ከዚህ ወረርሽኝ በቃል ኪዳናቸው በተሰጣቸው እሳቸው በወረርሽኝ በሽታ ተይዘው በበረሃ ተገልለው ለብቻቸው ይቀመጡ የነበሩትን ሄደው ጠይቀው በጸሎታቸው በላያቸው ላይ ያደረውን ርኩስ አጋንንትን አውጥተው ደዌውን እንዳዳኑ እንዳራቁ ቸነፈሩን እንዳባረሩ ዛሬም በሀገራችን በዓለማችን ያለውን ይህንን ቸነፈር በቃል ኪዳናቸው ያብሩልን ያርቁልን። በጻድቁ ቃል ኪዳን ከዚህ ዘመን ይሰውረን። የሰማነውን በልቦናችን ይጻፍልን። የጻድቁ አባታችን የአቡነ ሀብተ ማርያም ቃል ኪዳን አይለየን። በስደት በመከራ ሆነን ለምንሰማው ሁሉ የጻድቁ ቃል ኪዳን ይጠብቀን፣ አሜን። አቡነ ዘበሰማያት አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። የጻድቁ በረከት ረድኤት ከሁላችን ጋር ይሁን። እንግዲህ የሰባቱንም ቀን ገድል እየሰማችሁ በቃል ኪዳናቸው ከዚህ ወረርሽኝ፣ ከዚህ ፈተና፣ ከዚህ ስቃይ፣ ከዚህ ሰውን እንደ ቅጠል ከሚያረግፍ በሽታ እንድንሰወር የጻድቁ ቃል ኪዳን አትርፎን ለምስክር ለቃል ኪዳን ለስለት ያብቃን፣ አሜን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረሴነ ይረስክሙ ድልዋነ ለመንግስተ ሰማያት። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖችንም ኃጢአት ይቅር በል። በማወቅ ባለማወቅ በስህተት በድፍረት ከልጅነት እስከ እውቀት ሰይጣን የሸመቀውን መንፈስ ቅዱስ ያወቀውን በልቦና ያሳደርነውን የሰራነውን ኃጢአት የማይሰራ ኃጢአትን እግዚአብሔር ይፍታ ይፍቱኝ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በያላችሁበት ጻድቁ ቃል ኪዳናቸው ይጠብቃችሁ። በቃል ኪዳናቸው ተማጸኑ። ሎሚያቸው ሎሚውን በይሄንን ሰምታችሁ ሎሚውን በመባረክ በሎሚው በመጠቀም በጸበሉ በውሃ ላይ በማድረግ ውሃውን በመጠጣት ቅርፊቱን አድርቃችሁ ቅርፊቱን ላዩ ላይ ያለውን የሎሚውን ቅርፊት ውሃውን ተጠቀሙበት። ውሃ ላይ አድርጋችሁ ጠጡት። እንዲሁም ሰውነታችሁን አባብሱበት። ቅርፊቱን ደግሞ አድርቃችሁ ታጠኑት። ዕጣንም ካገኛችሁ ነጭ ነጩ መርጣችሁ ይሄንን ሰምታችሁ እፍ ብላችሁ ባርካችሁ ጸሎት አድርጋችሁ አቡነ ዘበሰማያት ብላችሁ ዕጣኑን ታጠኑ። የጻድቁ ቃል ኪዳን ለአምስቱ መቅሰፍት ለወረርሽኝ የተሰጣቸው ቃል ኪዳን የዚህ ዘመን ቃል ኪዳን አባት እሳቸው ናቸውና በያለንበት ይጠብቁን ሁላችንም አሜን። የማይሰራ ኃጢአትን እግዚአብሔር ይፍታ። በድጋሚ ሰላም ዋሉ።